ዛሬ ደግሞ ላስተምር አይደለም የቆምኩት። ዛሬ ልተነትን ምናምን ላብራራ አይደለም። አንዳንድ ጊዜ የእግዚአብሔር ቤት ስትመጡ የምታረጉትን ይነግራችኋል። አንዳንድ ጊዜ ደግሞ ወደ እግዚአብሔር ቤት ስትመጡ የሚያደርግላችሁን ይነግራችኋል። ዛሬ የማወጣው ቃል በእናንተ ሕይወት ላይ የሚፈጸም ነው። ሰራዊት፣ የዛሬው ቃል አንተ ቤት ላይ አይዘገይም። አንተ ቤት ላይ አይቆይም። አንተ ህይወት ላይ አይቆይም። ህልም ያለው ሰው አለ። ትንቢት ያለው ሰው አለ። ሰምቻለሁ የሚል ሰው አለ። ተሰምቶኝ ሳይሆን የሰማሁት አለ። ማልጠራጠረው፣ በመጠበቂያዬ ላይ ቆሜ የምጠብቀው፣ በስፍራዬ ላይ ሆኜ አልንቀሳቀስም ብዬ ዋጋ የከፈልኩለት አንድ የምጠብቀው ትንቢት፣ አንድ የምጠብቀው ህልም፣ አንድ የምጠብቀው ድምፅ አለ የሚል አለ። እግዚአብሔር እንደዚህ ይላችኋል፣ ይህ ጊዜ የትንቢት የመፈጸሚያ ጊዜ ነው። ሰራዊት፣ የተናገረን ትበላዋለህ። የተናገረ ይፈጸማል፣ ያለ ይሆናል። እግዚአብሔር ለሕዝቤ እንደዚህ በላቸው አለኝ። ትንቢታችሁ የሚፈጸምበት ወር ገባ። መጠበቅ በቃ፣ መነገር በቃ። ትንቢት ይፈጸማል። ውሰደው። የጠበቀው ጌታ ድንገት ይመጣል። የሰማው ጌታ ይመጣል። የተናገረህ አይዘገይም። እግዚአብሔር እንደዚህ በላችኋል፣ ተፈጸመ። መጠበቅ በቃ፣ መዘግየት በቃ፣ ተፈጸመ። ትንቢት ወር ገባ። የመውለጃ ወር ገባ። የሚናገርን የምታይበት ወር ገባ። ትይዘዋለህ፣ ትጨብጠዋለህ፣ ይጎበኛል፣ ያይሃል። እግዚአብሔር አብርሃም ቤት ተመላልሷል። ከምዕራፍ 13 ጀምሮ ተመላልሷል። ሲመጣ ግን ይስሐቅን ሊሰጠው አልነበረም። ስለ ይስሐቅ ሊያስረዳው ነበር። ስለ ይስሐቅ ሊተነትንለት ነበር። ምዕራፍ 21 ግን አሁን ሊያብራራ ሳይሆን የመጣው ይስሐቅን ይዞለት መጣ። ዛሬ ሊነግርህ አይደለም የመጣው፣ ሊያስጨብጥህ ነው፣ ሊያስይዝህ ነው። ሊነግርህ አይደለም። ተፈጸመ። ንግግር የደከመው አለ፣ ትንቢት በዛ የሚል አለ። ትጨብጠዋለህ፣ ትይዘዋለህ፣ ታቅፈዋለህ፣ ትደሰታለህ፣ ትመሰክራለህ። እግዚአብሔር ፈጸመ ትላለህ። ውሰደዋ ሰራዊት። አሁን የሆነ ነው የምነግርህ። በእኔ ህይወት ጭራሽ እያስታወሰኝ ነው ያለ። ይሄን ብዬህ ነበር፣ ይኸው ይሄን እያደረጉ ነው እያለኝ ነው። በአንተ ህይወት ላይ ደግሞ ይሄን ብዬሽ ነበር፣ በነብይ እንትና በኩል እንደዚህ ተናግሬ ነበር፣ ይኸው ፈጸምኩልህ ይላል። የታለ አትልም። እግዚአብሔር አይታማም፣ ያደርገዋል። ውሰደ። የሰማሽው ነገር ከቃልነት ወደ አካልነት፣ ከንግግር፣ ከድምፅ፣ ከትንቢት ወጥቶ አካል ለበሰ፣ የሚጨበጥ ሆነ። የሚነገር አይደለም፣ የሚጨበጥ ሆነ። የምትነካው ሆነ፣ የምትዳስሰው ሆነ። ለብዙ ዓመት ውሃ ትጠጣለህ መባል ድምፅ ነው። እመጣለሁ፣ ውሃ አጠጣሃለሁ፣ በብርጭቆ ውሃ አጠጣሃለሁ ይላል። እየቀየረ ደግሞ ከወንዝ ትጠጣለህ ይላል። በከላይ በኩል ውሃ እሰጥሃለሁ ይላል። በቃ ትጠጣለህ፣ ይቀያይረዋል እግዚአብሔር። አሁን ግን ትጠጣለህ ሊልህ ሳይሆን ሊያጠጣ መጣ። ውሰደው። የትንቢት የመፈጸሚያ ወር ገባ። ከንግግር ወደ ቃል ተለወጠ። ቃል ስጋ ሆነ። በሕይወታችሁ ላይ ህልማችሁ አካል ለበሰ። ትንቢታችሁና ህልማችሁ ስጋ ለበሰ። የምትጨብጡት ሆነ፣ የምትይዙት ሆነ። ይህ ቤት ትንቢት የሚነገርበት ቤት ብቻ ሳይሆን ትንቢት የሚፈጸምበት ቤት። እዚህ ቤት እግዚአብሔር የሚናገር ብቻ ሳይሆን የሚፈጽም። ይሄ የመናገሪያ ቦታ ብቻ አይደለም፣ የመፈጸሚያም ቦታ ነው። እዚህ ቤት ላይ ደግሞ ዛሬ ትንቢት ይፈጸማል። ሉቃስ 4:16፣ ኢየሱስ ክርስቶስም ወደ ምኩራብ ገባ፣ የመጽሐፍንም ጥቅልል አገኘ። የመጽሐፍንም ጥቅልል ወሰደና ስለሱ የተነገረው የመጽሐፉን ጥቅልል ከፈተ። እንደዚህ የሚል አገኘ በኢሳይያስ መጽሐፍ ላይ፣ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ የምስራቹን እናገር ዘንድ ቀብቶኛል። ከዛ በኋላ ጥቅሉን ከፈተ፣ በተነው፣ ተረተረው፣ አስረዳ። እነሱም ተረዱ። ይህ ጊዜ እስከ ዛሬ ድረስ የተበተነ ቃል፣ የተበተነ ትምህርት፣ የተረዳው መረዳት፣ የተገለጠ መገለጥ የሚወራበት ሳይሆን የሚፈጸምበት ነው። ጥቅሉንም ከፈተና ከዛ በኋላ ካስረዳቸውና ከተነተነላቸው ካብራራላቸው በኋላ ወንበር አመጡለትና ተቀመጠ። ይህ ቃል ዛሬ በጆሮአችሁ ተፈጸመ። አሁን ላስረዳ አይደለም የመጣሁት አለ። የትንቢት ፍጻሜ ሆኜ መጣሁ አለ። አሁን ልበትን አይደለም የመጣሁት አለ። ትንቢቱ ተፈጸመ። በእኔ የተነገረው ትንቢት ተፈጸመ አለና ተቀመጠ። ብሉይ ኪዳን የኢየሱስ ትንቢት ነው። አዲስ ኪዳን የኢየሱስ መፈጸም ነው። አሁን በዚህ በአዲስ ኪዳን ስለ አንተ የተባለው በሙሉ ይፈጸማል። አሁን ስለ ኢየሱስ ሊነገር አይደለም፣ በኢየሱስ የተነገረው ሊፈጸም። የሚገርም ቃል ምዕራፍ 4 ቁጥር 20 ላይ ተነግሯል። አንደኛ እያነበበ ትኩር ብሎ ተመለከቱት ይላል። ትኩር ብሎ ያዩታል። ሁለተኛ ቀጥሎ ካዩት በኋላ ስለሱ ይመሰክሩ ነበር ይላል። ምንድን ነው ያዩት ስትል ለካ ኢየሱስ አሁን የመጣው ትንቢት ሆኖ ሳይሆን ትንቢት ተፈጽሞ አሁን የሚያዩት በሱ ሕይወት ምን እንደሆነ ታውቃለህ? በኢሳይያስ መጽሐፍ የተነገረው ተፈጽሞ አዩት። አሁን ኢሳይያስ መጽሐፍ የሚነገር አይደለም፣ የተፈጸመ። ከዚህ በኋላ ኢየሱስ ዳዊት ላይ የተነገረው፣ ኢሳይያስ ላይ የተነገረው ሊብራራ አይደለም፣ ሊፈጸም ነው። ዛሬ እናገራለሁ፣ በአንተ ሕይወት የሚብራራ የለም፣ የሚፈጸም እንጂ። ሰራዊት ተፈጸመ። ለትንቢታችሁ መፈጸሚያ የሚሆኑ ሰዎች ይንቀሳቀሳሉ። ተፈጥሮ ይንቀሳቀሳል፣ እንስሳ ይንቀሳቀሳል፣ አሕዛብ ይንቀሳቀሳል፣ የማታውቀው ይንቀሳቀሳል፣ የምታየው ይንቀሳቀሳል። አንድ ትንቢት አስፈጻሚ ተንቀሳቀሰ። ውሰደ። ከማታምነው ቦታ ህልምህን የሚያስፈጽም ሊመጣ፣ ወንድሞች ሊሆኑ ይችላሉ፣ ጠላቶች ሊሆኑ ይችላሉ፣ ጎረቤት ሊሆን ይችላል፣ አክስት ልትሆን ትችላለች፣ አጎት ሊሆን ይችላል። የሆነ ሰውዬ ግን ሳያስበው መንቀሳቀስ ጀመረ። ውሰደ። እኔ ይታየኛል። በማታስተውለው በኩል ትንቢት ተፈጸመ። በማታየው በኩል ትንቢት ተፈጸመ። እቃወማለሁ ብሎ ትንቢትን አስፈጸመው። እገዳደራለሁ ብሎ ህልምህን አስፈጸመው። ውሰጀው። አሜን። ድንገት ታክሲ ውስጥ ስትገባ ህልምን የሚያስፈጽመውን ሰውዬ ታገኘዋለህ። ድንገት መስሪያ ቤት ላይ ህልምን የሚያስፈጽመውን ሰውዬ፣ ሰፈር ላይ፣ አሜሪካ በል፣ ህልም ግን ይፈጸማል። ትንቢት ይፈጸማል። እንደዚህ በሉ፣ ወቸው ጉድ በሉ። በቃ ዝም ብላችሁ እግዚአብሔር በዚህ በኩል መጣ በል። ወይኔ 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 ወይ እግዚአብሔር በላለህ። ይኸው አንድ ሰው እንደዚህ ይላል። አንድ ሰው እንደዚህ ይላል። አሁን እንዳለው ይላል፣ ወስጄዋለሁ። ሲያለቅስ የነበረ ትውልድ ያልኩህን እስክፈጽምልህ ድረስ አልተውህም። ያዕቆብን እኮ ነው፣ የተናገርኩልህን እስክፈጽምልህ ድረስ አለው። አልለቅህም አለ፣ አልተውህም አለው። መቼ መሰላል? ያልኩትን እስካደርገው ድረስ አልለቅህም አለው። ያለቀስክበት ሊፈጸም ነው እያልኩ፣ አንተ ቤት አያወራም ይፈጽማል እያልኩ። ለብዙ ዘመን ኢየሱስ ትንቢት ነበር። ኢሳይያስ ላይ ትንቢት ነበር። ዳዊት ላይ ትንቢት ነበር። ኢሳይያስ ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። ኢየሱስ ትንቢት ነበር። አሁንስ ኢየሱስ አካል ሆኖ መጣ። አካል ሆኖ መጣ፣ ተወለደ። አካል ሆኖ መጣ። ዛሬ በአንተ ቤት አንድ ነገር አካል ይለብሳል። አንድ ከመቅደስ የማይጠፋ ስምዖን የሚሉት ሰውዬ ነበር። የብዙ ዓመት ትንቢት የሚጠብቅ፣ የብዙ ዓመት ተስፋ የሚጠብቅ፣ የብዙ ዓመት ህልም የሚጠብቅ፣ አይንቀሳቀስም ከመቅደስ፣ አይወጣም ከመቅደስ፣ እዛው አረጀ። አንድ ቀን ግን የሆነች ሴትዮ ሕፃን አቅፋ መጣች። ለብዙ ዘመን የተነገረ ትንቢት ይዛ መጣች። ሳመው፣ አቀፈው። ዛሬ እናገርብሃለሁ፣ ትንቢትህን ትስመዋለህ፣ ትንቢትህን ታቅፈዋለህ፣ ህልምህን ታቅፈዋለህ፣ ህልምህን ትይዘዋለህ። ሆነ፣ ውሰደ። ውስጤ እንደዚህ ይለኛል፣ እግዚአብሔር በእያንዳንዳችሁ ቤት ባለ ዕዳ አይደለም፣ አይደለም። ያሳይሃል፣ ይፈርድልሃል። ሙሴ ሕዝቡ ከግብፅ ምድር ካወጣበት ጊዜ ጀምሮ እግዚአብሔር ለእስራኤል ያልተናገረው ያላወራው ነገር ሙሴ አወራ፣ ነቢያት አወራ። ራሱ እግዚአብሔር በአካል እየተገለጠ አወራ። አስወርሳችኋለሁ አላቸው። ጠላቶቻችሁን አሳልፌ እሰጣለሁ አላቸው። በምድረ በዳ ትበላላችሁ፣ ካለት ከጭንጫው ማርና ውሃ እያፈለቀ አበላቸው፣ አጠጣቸው። ሙሴ ራሱ አለፈ፣ አሮን ሄደ። ኢያሱ ተተክቶ ከቀረ በኋላ በመጨረሻው ምዕራፉ ላይ ኢያሱ የተናገረ ይሄ እግዚአብሔር ባለዕዳ እንዳልሆነ ሲናገር እንደዚህ አለ። ለእስራኤል ከተናገረው መልካም ነገር በሙሉ ተፈጸመ እንጂ አንድ ነገር እንኳን አልቀረም። ያላችሁ በሙሉ ተፈጸመ። ያላችሁ በሙሉ ሆነ። ያወራው ተፈጸመ። ምንም ነገር አልቀረም። ሰራዊት ተፈጸመ። ፊት ተፈጸመ። ህልም ተፈጸመ። ያለውን ያደርጋል፣ አይዋሽም። ሰዓት ደረሰ። ጊዜው ደረሰ። የፍጻሜ ሰዓት መጣ። ያለውን ይከፍላል። የተናገረውን ይፈጽማል። ውሰደ። ህልምና ራእይ ትንቢት expired አያደርግም። እንደውም እየቆየ ሲሄድ እየጠነከረ ነው የሚሄደው፣ እየባሰበት ነው የሚሄደው። እንደ ወይን ጠጅ እየከረመ ሲሄድ እየባሰ ይሄዳል፣ ወደ ፍጻሜው ይሄዳል። አልቆየም፣ አልዘገየም፣ ተፈጸመ። ህልምና ራእይ እየቆየ ሲሄድ እግዚአብሔር እየረሳው ነው አይባል፣ እያሰናዳው፣ እያዘጋጀው ነው። ጭራሽ አፈጻጸሙን ሊያሳምረው። አቤት አንድ ሰው ቤት ዛሬ፣ አንድ ሰው ቤት ዛሬ የ20 ዓመት ትንቢት ተፈጸመ። የ10 ዓመት ትንቢት ተፈጸመ። የ5 ዓመት ትንቢት ተፈጸመ። የ10 ዓመት ትንቢት ተፈጸመ።
3 ዓመት ትንቢት ተፈጸመ ሆነ። ይሰራል። ኤልሻዳይ ነው። አንዳንዱ ሰው ምን ሆኖ ነው እንደዚህ የሚጮሁት ይላል። አንተ ተስፋ የገባልህ ሰውዬ ስልክ ቢደውልልህ እንዴት ነው የምትሆነው? ባለፈው የነገርኩህን 300 ብር ሼና ለግል ነበር። አንተ ለ300 ሽማ ቶሌዳ ነው የምትሆን። 300 ብር ልስጥ አይደለም የምትለው። እኛ እያለን ያለው ሊፈጸም ነው፣ ሊፈጸም ነው፣ ሊሆን ነው። እናብዳለን፣ እንጮዋለን፣ እንዘምራለን። ጌታ ያለው ሊሆን ነው። ሰለሞን ንግስናውን ሲጀምር ከዳዊት በትሩን እንደተቀበለ እንደዚህ ብሎ ነው የጀመረው። ለአባቴ ለዳዊት ባፉ የተናገረ በእጁ ደግሞ የፈጸመ እግዚአብሔር ይመስገን። ከአባቴ ከዳዊት በትረ መንግስቱን ሲቀበል እስራኤልን መምራት ሲጀምር የሚገባኝ አንድ ነገር አለ። ለዳዊት የተናገረውን ባፉ በእጁ ደግሞ የሚፈጽም ትልቅ አምላክ፣ ከዳዊት ጋር የነበረው አምላክ ከኔ ጋር ደግሞ የሰለሞን ነገር እንዲገባ ካስፈለገ የዳዊት ነገር ሊገባ ይገባል። ዳዊት የመጣበት ቦታ፣ የወጣበት ቦታ፣ ትንቢቱ እንዳይፈጸም ከሚያሳድደው ከሳኦል ጀምሮ ያመለጠበትን ቦታ ካየ የእግዚአብሔር እጅ ካልሆነ በስተቀር ማንም የዳዊትን ትንቢት መፈጸም አንድ ነገር ልንገር ዛሬ። እኔ ደግሞ እንደዚህ ይላል፣ ለዳዊት ባፉ ተናግሮ በእጁ የፈጸመ እግዚአብሔር ከጠላቶች እያለቀ ትንቢትን ይፈጽመዋል። ሂዱ ከትንቢታችሁ ጋር ተገናኙ። ሂዱ የትንቢታችሁን ፍጻሜ ያዙ። ሂዱ ተፈጸመ በሉና ነው። ከትንቢታችሁ ፍጻሜ ጋር ግን ተገናኛችሁ ብሎኛል እግዚአብሔር፣ ተናግሮኛል እግዚአብሔር። ህልማችሁ ተፈጸመ፣ ትንቢታችሁ ተፈጸመ። በነቢያት የተነገረው፣ በህልም ያያችሁት፣ በቃል ያነበባችሁት ተፈጸመ።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ፣ የነፃነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ።